ተፈጥሯዊም ሆነ ሰው ሰራሽ ነገሮች የራሳቸው የሆነ ቀለም አላቸው። ቀለማት የዚህን ዓለም በጎና በጎ ያልሆኑ ነገሮችም ወካይ ሆነው ይቀርባሉ። ከሰዎች አፈጣጠር ጋርም ጥብቅ ቁርኝት ያላቸው ሲሆን በመንፈሳዊና ስነ ልቦናዊ ሁነቶች ላይ የራሳቸውን ተጽዕኖ ያሳድራሉ።
በተፈጥሮ አሁን ቀለማት የምናይባቸው ነገሮች አሉ። ለምሳሌ መብረቅና ነጎድጓድን ስንመለከት፣ ቀስተ ደመና እንዲመሳሰሉት ስለ ቀለማት እንድናስብ በሰው ልቦና ውስጥ ወካይ ሆነው ውሳጣዊም ሆነ ውጫዊ እንዲቀርጹ የሚያስችል ኃይል ያላቸው ናቸው።
የስነ ልቦና ባለሙያዎች የሰውን የቀለም ምርጫ ማወቅ ስነ ልቦናዊ ደረጃውንና ባህሪውን ማወቅ ያስችላል ይላሉ። የስነ አእምሮ ባለሙያዎችም የሰዎችን አስተሳሰብና የስብዕና ደረጃ በቀለም ዝንባሌ ማወቅ እንደሚቻል ያስረዳሉ። ብዙ የጥንት ባህሎችም ቀለማትን ተጠቅመው ሰዎችን ያክሙ ነበር። ይህ ሕክምና ዛሬም ጥቅም ላይ ይውላል።
በቀለማት አማካኝነት ብዙ ነገር ይገለጻሉ። ሕይወትን፣ ሞትን፣ ማግኘትን፣ ማጣትን፣ ተስፋን፣ ተስፋ ማጣትን፣ ጦርነትን፣ ሰላምን በሁሉ በቀለም አማካኝነት ይገለጻሉ።
ቀለማት የራሳቸው የሆነ ተምሳሌትነት አላቸው። የታማኝነት፣ የንጽህናና የደስታ ተምሳሌት ተደርጎ የሚታሰበው ነጭ ቀለም ከክርስትና አስተምህሮ ጋር በብዙ መልኩ ይገናኛል።
በአብዛኛው ቤተክርስቲያን አካባቢ ስታይ በበዓሉም በዘወትሩም መርሃ ግብር ላይ ነጭን በጣም አጉልታ ትጠቀማለች ቤተክርስቲያን።
ለምሳሌ በደብረ ታቦር ተራራ ለሶስቱ ሐዋርያት ሲገለጽ ከሙሴና ከኤልያስ ጋር ሆኖ ተገናኝቶ በሚገለጽበት ጊዜ ነጭ ሆኖ ነበር የሚያንጸባርቅ፣ ለነሱ መግለጽ በማይችሉት ከፀሐይ በቃ በጣም በበለጠ ድምቀት ማለት ነው። ነጭ ሆኖ ይታይ ነበረ፣ ያንጸባርቅ ነበር፣ ፊቱም ልብሱም ሁሉ ማለት ነው። ያም የንጽህና የጽድቅ የቅድስና ምልክት ነው። ምንም እንከን የሌለበት መሆኑን የሚያሳይ ነገር ነው።
ከሃይማኖት አንጻር ስንመለከተው ነጭ በጣም ወካይ ሆኖ የቀረበበት ምክንያት በኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ አንድ የተጻፈ ቃል አለ። ነብዩ ሙሴ በምድረ በዳ ላይ በግ ይጠብቅ በነበረበት ሰዓት ላይ አንድ ታላቅ ራእይ የተመለከተውም ነበልባልና ሐመልማል አንድ ላይ ሆኖ ነው የተመለከተው። ነበልባሉ ሐመልማሉን ሳይጠፋው፣ ሐመልማሉ ደግሞ ነበልባሉን ጨርሶ ሳይጠፋው ሁለት ነገር ተመለከተ። በዚያ ውስጥ ሆኖ ነው የጌታ መልአክ የተናገረው፣ እኔ የአባቶች አምላክ ነኝ ያለው። ስለዚህ አስቀድሞ የነበረው ሰማያዊ የሆነው መንፈሳዊ የሆነው ነገር የተገለጸው በብርሃን አማካይነት በነጭ አማካይነት ነው የተገለጸው።
በሳይንስ ነጭ ቀለም የሁሉም ቀለማት ምንጭ ነው ነው የሚለው። ሁሉም ቀለማት ከነጭ ነው የሚወጡት።
ነጭ ቀለም አንድ ሶስት አራት ያህል በጣም መሰረታዊ የተለዩ ጠባያት አሉት። ለምሳሌ ነጭ ቀለም በአንድ ብርሃንን በሚያስተላልፍ ነገር ውስጥ ሲያልፍ ሰባቱን ቀለማት ይሰጣል። አንድ ሆኖ ገብቶ ሰባት ሆኖ ይወጣል ማለት ነው።
በመጽሐፍ ቅዱስ አስተምህሮ ውስጥ የተቀመጡ ግልጽ የሆኑ ቃላቶች አሉ። ለምሳሌ መክብብ 9:8 ላይ ልብስ ነጭ ይሁን ከራሴ ላይ ዘይት አይታጣ ይላል። ይሄንን ፍቺውን ስንመለከት ከምን ጋራ ነው የምገናኘው ብለሽ ስታስቢ አንደኛው ከንጽህና ጋራ ነው። በቃ personality ንጽህና፣ ማንም ሰው ንጹህ መሆን እንዳለበት አብሮ የሚናገር ነው። አካላዊ ንጽህናንም ይናገራል።
በክርስትና ብቻ ሳይሆን ለምሳሌ በጦርነት ምንድነው ነጭ ባንዲራ ይጠቀማሉ። የሰላም ምልክትም ነው እና ነጭ ባንዲራ ካውለበለቡ በአንድ በኩል ያለው ወታደር ክፍል በቃ ሰላም ነው ማለት ነው። አይተኩሱም በሌላ በኩል ያሉት እና ሰላም እና ነጭ ደግሞ የሰላም ምልክትም ጭምር ነው።
የክርስትና እምነትን የሚከተሉ የተለያዩ አብያተ ክርስቲያናት ለአገልግሎት የተለያዩ ቀለማትን ቢጠቀሙም ነጭ ቀለምን ግን በልዩ ሁኔታ ሲጠቀሙበት ይስተዋላል።
ብዙ ጊዜ ነጭ ቀለም በብዛት እየቀላቀልሽው በሄድሽ ቁጥር ወደ አንቺ ያመጣዋል፣ ወይንም ወደምትፈልግ ወደ ነጩ ቀለም ነው የሚያመጣው እንጂ ወደዛኛው ቀለም አይሄድም። አሁን ነጭ ቀለም ከቢጫ ቀለም ጋር ቢቀላቀል ወደ ቢጫው ሳይሆን የሚሄደው ቢጫው ወደ ነጩ ነው የሚመጣው። ይሄንን ልብ አድርጊልኝ። ይሄ ማለት ምን ማለት ነው? ነጭ የመንፈስ ቅዱስ ምሳሌ ነው። ሰዎች ምንም እንኳን በዓለም በልዩ ልዩ ሀሳብ ቢያዙ ግን መንፈስ ቅዱስ ወደ ህይወታቸው እየገባ በመጣ ቁጥር ወይንም በመንፈስ ቅዱስ የተቃኘ ህይወት በሚኖሩበት ጊዜ በመኖር እየበረቱ በሚመጡበት ጊዜ ህይወታቸው ሁሉ መንፈስ ቅዱስን የመሰለ ይሆናል ማለት ነው።
ለክርስትና የሚሰጠው እንትን ነው ንጽህናን ነው።
Purity የሚለው፣ cleanliness የሚለው፣ innocence የሚለው በእንግሊዝኛ እንደዚያ ያጠራራሉ እና የዋህነት ንጽህናን የሚመለከት ስለሆነ ለእኛ ትልቅ ትርጉም አለው።
ማህበረሰቡ የራሱ symbolic የሆነ ትዕምርታዊ የሆኑ ምልክቶች አሉት። ስለዚህ በሃይማኖትም ይሁን ከሃይማኖት ውጭ በሆነ መልኩ በተለያየ መልኩ እነዚህ እያደጉ በማህበረሰቡ ስነልቦና ውስጥ እየተፈጠሩ ማህበረሰቡ እየተቀበላቸው የሄዱ ነገሮች አሉ።
ነጭ ልብስ ሊደበቅ አይችልም። እንደምታውቂ የሆነ ነገር በላዩ ላይ ካለ ይታወቃል እና በቀላሉ ማንም ማየት ይችላል። ጭቃ ቢነካው ምን ቢነካው ከማንም ልብስ ይልቅ ቀድሞ የሚታየው ነጩ ልብስ ነው። ሰው ማንም ሰው በንጽህና መመላለስ አለበት። የልብ ንጽህና ኑሮ ይገባል።
ሌሎቹ ቀለሞች ከነጭ ቀለም ጋር አብረው ያሉ ናቸው እንጂ የተለዩ አይደሉም። ብርሃን በተለያየ ቁሶች ላይ አርፎ deflect ሲያደርግ በሚፈጠር ስሜት አማካኝነት የሚመጡ ናቸው እንጂ ዋና መነሻቸው ወካዩ መደብ ነጭ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስን ስንቀበል ሰዎች ከኛ ላይ ተንጸባርቆ የሚመለከቱት መልካም ነገር ሁሉ የራሳችን ሳይሆን የጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ማሳያ ነው። ልክ ነጩን ብርሃን ተቀብሎ አንጸባርቆ እንደሚመልሰው ማለት ነው።
ነጭ ልብስ በመጽሐፍ ቅዱስ ውስጥ በብዙ ቦታዎች ላይ ተጠቅሶ እናገኘዋለን። ለዚህም የራሱ የሆነ ትርጓሜ እንዳለው የእምነቱ አባቶች ይናገራሉ።
በእምነቱ ያሉ ክርስቲያኖች ነጭን ትዕምርታዊ አድርገው ኢየሱስ ክርስቶስን አብነት አድርገው በብዙ ምሳሌዎቻቸው በአኗኗራቸው፣ በአስተሳሰባቸው፣ በአምልኳቸው ውስጥ በሙሉ ወካይ ሆኖ እንዲቀርብ አድርገውታል።
በጌቴሴማኒ ያየነው እንደ በረዶ ነጭ የሆነው ልብስ ማለት ልክ የተጣራው ውሃ የሚፈጥረው አይነት በረዶ ያን ያህል የጠራው ነው ማለት ነው። ይሄ ማለት ነው ከንጽህና ጋር ከቅድስና ጋር የተያያዘ ነገር አለው ነጭ ልብስ ማለት ነው።
ሰላም፣ ድል የሚሉት ነገር ፍቅር ይገልጻል፣ አንድነት ይገልጻል፣ ህብረትን የሚያሳይ ነገር ነው። እኛ ከእግዚአብሔር ጋር ያለን አንድነት ህብረት የሚያሳይ ነው።
የክብርና የሹመት ምልክት ነው በመጽሐፍ ቅዱስ ውስጥ። ለምሳሌ ዮሴፍ በንጉሱ በተሾመ ጊዜ ነጭ ልብስ ነው ያለበሱት። እንደገና መርዶክዮስ ወደ ስልጣን በመጣ ጊዜ ነጭ ልብስ ነው የለበሰው። ይሄ ከምን ጋራ ነው የሚያያዘው ቢባል ከሹመትና ከክብር ጋራም ደግሞ የተያያዘ ነው።
ድል የመንሳት ምሳሌ፣ ድል የነሱ ማለት በምድር ተጋድሏቸውን የጨረሱ፣ በኋላም ይናገራል። የሚገርምሽ እዛ ዮሐንስ ራእይ ላይ ምን ይላል? በምድር ያሉት ወንድሞቻችሁ ደግሞ ጊዜያቸው እስከሚፈጸም አለ። ሰማዕታትን ነው እንደዚህ የሚላቸው። በምድር ያሉ ወንድሞቻችሁ ሰማዕትነታቸውን ተቀብለው የጽድቅ አክሊላቸውን እስከሚያገኙ ድረስ አለ ኑ ደግሞ እናንተ ነጭ ልብስ ተጎናጽፋችሁ በዚህ ቆዩ አላቸው ይላል። ይሄ ማለት ነው ነጭ ልብስ ተጎናጽፏል ማለት ድል አድርገዋል። ስለዚህ ድል የነሱ ምን ለብሰዋል? ነጭ ለብሰዋል። ስለዚህ ነጭ ልብስ ድል የነሱ ምእመናን ክርስቲያኖች መለያ ነው ማለት ነው። ከዚህ አንጻር
በራእይ ዮሐንስ ውስጥ ብዙ የምንመለከታቸው ነገሮች አሉ። ከመከራ የመጡቱ፣ ከፈተና የመጡቱ፣ ከተለያየ ነገድ የተመረጡት ሰዎች መጨረሻ ላይ ነጭ ልብስም ተሰጣቸው ይላል። ያ ማለት የድል ልብስ ነው ማለት ነው። አሁን መከራ የለም፣ አሁን መቆሸሽ የለም፣ አሁን ፈተና የለም፣ አሁን ችግር የለም፣ አሁን ትግል የለም ነው፣ ጨርሰሃል ነው።
ምግብ የተባለ የጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ነው። ወይን የተባለ የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ነው። ከዛም ነጭ ልብስ ልበስ። ምንጊዜም ልብስ ነጭውን ማለት ራስህን የጌታን ስጋና ደም ከተቀበልክ በኋላ ኃጢአት ላለመስራት ራስህን ጠብቅ ማለት ነው።
መላእክቶችም ራሳቸው ነጭ ልብስ ለብሶ ነው የሚለው አይደለ? ምስራች የተናገሩት እና ነጫጭ ልብስ ለበሱ ብሎ የሚለው ነገር ይሄንም ስትመለከቺ ንጽህናቸውን ነው የምትመለከቺ።
ቀለማት በተለያዩ ሀገራት እንደ እምነትና ባህላቸው የተለያየ ትርጓሜ ያላቸው። የክርስትና እምነት ተከታዮች በእምነት ስፍራዎቻቸው አብዛኛውን ጊዜ ነጭ አልባሳትን መጠቀማቸው ምን አይነት ትርጓሜ ይኖረው ይሆን?
ነጭ ልብስ የምንለብሰው እንዴት ነው? የብርሃን ተምሳሌት ነው። ብርሃን ስልሽ ማለት ጌታችን ከቅድስት ድንግል ማርያም ተወልዶ መድኃኔዓለም ስጋና ስጋ ለብሶ ለኛ ብሎ በቀራንዮ ተሰቅሎ መከራን ያየበት፣ ከዛም በኋላ ሞቶ ተቀብሮ ለኛ ብርሃን ያሳየን የዛ ምሳሌ ነው ነጭ ልብስ።
ንጉሱ ክርስቶስ የሚያወርሰን ሰማያዊቷ ኢየሩሳሌም ዛሬም በምድር ያለችው ምድራዊቷ ኢየሩሳሌም ነጸብራቅ ናት ማለት ነው። በምድር ያለችው ምድራዊቷ ኢየሩሳሌም ቤተክርስቲያን ናት። ስለዚህ ወደ ቤተክርስቲያን ስንመጣ ምንጊዜም ጻዕዳ ልብስ ብንለብስ የተመረጠ ነው። ያ ደግሞ ባይሆን ደግሞ ንጹህ ልብስ መልበስ ይገባል።
ጻዕዳ ልብስ እንዳልኩሽ አንደኛው የንጽህና ምሳሌ፣ ንጽህናን የመሻት ምሳሌ፣ ሁለተኛው ግን መንፈስ ቅዱስን የመልበስ ምሳሌ ነው።
አለ ጥምቀት። አሁን ክርስትና ስንነሳ ክርስትና አንድ ምልክት አለ፣ ብዙ ምልክቶች አሉ በክርስትና። ውሃ አለ፣ ዘይት አለ፣ አንድም ጨውም አለ። ጨው የጥበብ ምልክት ነው እና ውሃም ከግዙፉ ቆሻሻ እንደሚያጠራ ሁሉ የእግዚአብሔር ጸጋ ደግሞ ከኃጢአት ያነጻል። ነጭ ጨርቅ አለ፣ ሁሉም ካለቀ በኋላ ነጭ ጨርቅ ይደረግበታል። ያ ምንድነው? ከአዳም ኃጢአት ንጹህ ሆኗል፣ ነጽቷል። አሁን ምንም ኃጢአት የአዳም ኃጢአት የሚባል የለም። የራሱ ኃጢአት ሊኖረው ይችላል ካደገ በኋላ፣ ግን አሁን ያ ሕፃን ንጹህ ነው ለማለት ነው።
በበዓላት ቀን፣ በዚህ በስቅለት ቀን፣ እንደገና ደግሞ በልደት ቀን ብዙ ጊዜ ሰው ቤተክርስቲያንም ሲሄድ አብዛኛው የሚያዘወትረው ነጭ ልብስን ነው። የንጽህና ስፍራ ነው፣ የተቀደሰ ስፍራ ነው የሚለውን ፍቺ ይሰጣል ብዬ አምናለሁ።
ነጭ ልብስ የምንለብስበት ምክንያት ያው የክርስትና ሕይወታችን ሰማያዊ ተስፋ ያለው ብርሃናማ ሕይወት ነው የኛ። ስለሆነም ያው ነጭ እንለብሳለን ማለት ነው። አንድም ነጭ የራሱ የሆነ ስሜት አለው፣ ፍስሐ ወሐሴት የሚሰጥ ልዩ ስሜት አለው ነጭ። ስለዚህ እንለብሳለን። ከዚህ ባሻገር ጌታችንን አብነት አድርገን በደብረ ታቦር ብርሃነ መለኮቱን ሲገልጥ የተመለከትነው ነገር አለ። ያንን መሰረት በማድረግ ቅዱሳን መላእክትንም እንዲሁ መሰረት አድርገን እንለብሳለን ማለት ነው።
በማቴዎስ ወንጌል ላይ መንግስተ ሰማያት ለልጁ ሰርግን እንዳደረገ ንጉስን ትመስላለች ይላል። ያ ማለት ነው ወደ ሰርግ ቤት የሚገባ ሁሉ ደግሞ ጻዕዳ ልብስ መልበስ ይጠበቅበታል። ጻዕዳ ልብስ መልበስ በዋናነት የሁለት ነገሮች ምሳሌ ነው። አንደኛው በውስጤ በስጋዬም በነፍሴም ንጽህናን የመሻት የመፈለግ፣ ምክንያቱም ሰው ነጽቶ አይነጻም። ነገር ግን ጻዕዳ ልብስ ለብሰን ስንገባ ንጽህናን የመሻት ምሳሌ ነው።
የውስጥ ልብ መለወጥ ብቻ አይደለም፣ የህሊናና የልብ ብቻ ሳይሆን ያን በውጭም ጭምር ነው። ሁለመናችን ልክ ክርስቶስ ሁለመናው ያበራ እንደነበረ በደብረ ታቦር ተራራ፣ ይህም ሁለመናችን በቃ ለሱ ክብር መልካም ነገር።
ለምንድን ነው ዛሬ ነጭ ልብስ የለበስከው? ምን የተደሰትክበት ነገር አለ? ምን ያገኘ ነገር አለ? ብለን ሰዎችን እንጠይቃለን። ነጭነት ሁልጊዜ የሚያሳየው ንጽህናን፣ ተስፋንና የምስራችን ነው የሚያመለክተው።
በክርስትና እምነት ተከታዮች ዘንድ በልዩ ሁኔታ የሚከበረው የትንሣኤ በዓል ምእመናኑ ከወትሮው በተለየ መልኩ በነጭ ልብስ ደምቀው ያከብሩታል። ነጭነት ከትንሣኤ ጋር ምን ያገናኘዋል?
እውነተኛ ብርሃን ስለሆነ ብርሃን ለብሶ ብርሃን ተጎናጽፎ ታየ። ያ ብርሃንም ከባህሪው አንጻር ትመለከችው ነጭ ነው።
ጌታችን ኢየሱስ ክርስቶስ ከሞት ሲነሳ መጀመሪያ የተገለጸላት ማርያም መግደላዊት ናት። ዮሐንስ ወንጌል ምዕራፍ 20 ላይ እናገኛለን። ምዕራፍ 3 ቁጥር 3 ላይ እንደዚሁ ሁለት መላእክት እንግዲህ ከተቀበረበት መቃብሩ ግርጌና ራስጌ በዛው ነጭ ለብሰው ነበር።
ለምንድን ነው መላእክት ነጭ ልብስ የለበሱት? ጌታችን ከትንሳኤው በፊትም ከትንሳኤው በኋላ በሚያደርጋቸው አበይት የቤተክርስቲያን ምስጢራት በተገለጠባቸው ተግባራቶቹ በሙሉ በነጭ ልብስ ነው የተገለጠው።
ስለ ነጭነት ስናወራ ሁለት አይነት ነገር አለ ማለት ነው። ነጭ ልብስ መልበስ በራሱ የግለሰቡ ትግልም ሊሆን ይችላል። ልብሱን ማጠብ፣ ልብሱን ማጽዳት፣ ያንን ነገር አድርጎ አካሄዱ እንደዛ ሊመጣ ይችላል። ነገር ግን እውነተኛ የሆነ ንጽህና፣ እውነተኛ የሆነ ነጭ መልበሱ አካሄዱ ልብሳቸው የነጻ በምንድን ነው ብሎ ስናገር ልብሳቸውን በበጉ ደም አጥቦ አነጹ ይላል።
የዘላለም ሕይወት የሚመጣው ሕይወት የሚያመለክት ነው። የሚመጣው ሕይወት የደስታ ሕይወት ነው። ከክርስቶስ ጋር አብረን የምንኖርበት፣ የምንደሰትበት፣ በፍቅር የምንኖርበት ሕይወት መሆኑን፣ የድል ሕይወት መሆኑን የሚገልጽ ስለሆነ በዚሁ ነው ማለት ትንሳኤው የበለጠ የነጭ ቀለም የሚመረጠውም ነጭ ለብሰንም የምናከብረውም ለዚህ ነው።
መግደላዊት ማርያም ወጣች በማለዳ ሽቶ ልትቀባው ከመቃብር ወርዳ።
በእኩለ ሌሊት በሚደረገው ቅዳሴ ላይ ሁሉም ነገሮች ነጭ እንዲለብሱ ይደረጋል። ከመንበሩ ጀምሮ፣ ከጻሉ ጀምሮ፣ ቢቻል እርፈ መስቀሉ ላይ እንኳን ነጭ ሪባን ወይም ምንድነው መሀረብ እንዲደረግ ይደረጋል።
ያንን የትንሳኤው መገለጫ ናቸው። ነጭ ለብሰው ነበር። ነጭ ምንድነው? የድል ነው ብለናል። ድል ነው።
በትንሣኤ ነጭ ልብስ መልበስ ማለት የትንሣኤ ልቦና፣ በተለይ በምድር ላለ ነው በስጋ የትንሣኤ ልቦና ምሳሌ ነው። ዛሬ ትንሣኤ ልቦና ውስጥ ወይም ትንሣኤ ሕሊና ውስጥ የምንኖር ምእመናን በኋላ በሚገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በሚገለጠው ትንሣኤ በመንፈሳችን ንጹህ ሆነን መንፈስ ቅዱስን ተቀብለን እንገለጣለን እያለን እያስተማርን ነው ማለት ነው።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም